በየዓመቱ የካቲት ወር ላይ በበርካታ የዓለማችን ክፍሎች ውስጥ የሚገኙ ማህበረሰቦች አንድ ዓለም አቀፍ የሆነ በዓልን ያከብራሉ። እሱም የፍቅረኛሞች ቀን ወይም የቫላንታይን ቀን እየተባለ የሚጠራውን ዓመታዊ በዓል ነው። ይህ ቀን ለፍቅረኛሞች እንደ ቅዱስ ቀን ተደርጎ ይቆጠራል። ነገር ግን ታሪካዊ አመጣጡና ጥንታዊ መነሻው በጣም አስደንጋጭ የሆነና ለማመን የሚከብድ፣ ከአምላካዊ ስርዓት ያፈነገጠ፣ የጨለማውን ስርዓት የሚያንጸባርቅና በመናፍስታዊ ስርዓቶች የተሞላ ባዕድ አምልኮን መሰረት ያደረገ በዓል ሆኖ እናገኘዋለን። በጣም የሚያሳዝነው ደግሞ በርካታ የቤተ ክርስቲያን ሰዎች ሳይቀሩ ይህንን ቀን ማክበራቸው ነው። በዛሬው ቪዲዮ የዚህን ዓለም አቀፋዊ በዓል አረማዊ አመጣጥና በጭራሽ የማትጠብቁትን ከጨለማው ስርዓት ጋር የሚያገናኘውን ታሪክ በዝርዝር የማስቃኛችሁ ይሆናል። ይህም ቪዲዮ ጨርሳችሁ ከተመለከታችሁት በኋላ ለቫላንታይን ቀን ያላችሁ አመለካከት እንደሚቀየር አልጠራጠርም። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ የዚህ ኦርቶዶክሳዊ ቤተሰብ አባል መሆን ትችላላችሁ። እንዲሁም ነባር ቤተሰቦች እንደተለመደው ቪዲዮን like በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ እናልፋለን። የቫላንታይን ቀን በ3ኛው ክፍለ ዘመን በሮም ቫላንታይን ወይም ቫላንቲኖስ በሚባሉ ሶስት የተለያዩ ቅዱሳን ሰማዕትነት እንደተጀመረ በሰፊው ይታመናል። ነገር ግን ይህ የጥንቱ የሮማውያን በዓል ሉፐርካሊያ ተብሎ ከሚጠራው አረማዊ በዓል ጋር የተያያዘ ክብረ በዓል እንደነበር የታሪክ ድርሳናት ያስረዳሉ። ይህ በዓል በየካቲት 15 አካባቢ ይከበር ነበር። ሉፐርካሊያ በየዓመቱ በየካቲት 15 በሮም የሚከበር ጥንታዊ አረማውያን በዓል ነበር። የቫላንታይን ቀን ስሙን ከሰማዕቱ ክርስቲያን ቅዱስ ጋር ቢጋራም አንዳንድ የታሪክ ምሁራን ግን በዓሉ የጥንቱ የሉፐርካሊያ ዝርያ ነው ብለው ያምናሉ። ይህ የጥንቱ የሉፐርካሊያ በዓል እንዳሁኑ የቫላንታይን ቀን ሳይሆን በፊት ደምን በማፍሰስ መስዋዕት የተሞላና በጾታ ብልግና የተሞላ ክብረ በዓል ሲሆን በእንስሳት መስዋዕትነት፣ በደም አፋሳሽ ግጥሚያና እርኩሳን መናፍስትንና መካንነትን ለማዳን በማሰብ በሚደረግ ባዕድ ስርዓት የተሞላ ክብረ በዓል ነበር። ይህ የጥንቱ የሉፐርካሊያ በዓል በበርካታ ባዕድ ስርዓቶች የተሞላ ጸያፍ ክብረ በዓል ነበር። ይህ የቫላንታይን ቀን የሚባለውም ከዚህ አረማዊ ስርዓት ተሻሽሎ የመጣ የባዕድ ስርዓት ነው። የሉፐርካሊያን ትክክለኛ አመጣጥን ማንም አያውቅም። ነገር ግን እስከ 6ኛው ክፍለ ዘመን ዓመተ ዓለም ድረስ ይከናወን እንደነበር ይገለጻል። የሮማውያን አፈታሪክ እንደሚለው የጥንቱ ንጉሥ አሙሊየስ መንትያ ወንድሞቹና የሮም መስራቾች የሆኑትን ሮሙለስንና ሬሙስን ወደ ቴቤር ወንዝ እንዲጣሉ አዘዘ። ይህንንም ያደረገው እናታቸው ያለማግባት ስለቷን ስላፈረሰችበት ለመበቀል በማሰብ ነበር። ነገር ግን አንድ አገልጋይ አዘነላቸውና በምትኩ በወንዙ ላይ በቅርጫት ውስጥ አኖራቸው። የወንዙም አምላክ ቅርጫቱንና ወንድሞቹን ተሸክሞ ወደ አንድ የዱር በለስ ዛፍ በመሄድ በዛ በቅርንጫፉ ላይ አስቀመጣቸው። ከዚያም እነዚህ ወንድማማቾች ሮም በተመሰረተችበት በፓላታይን ኮረብታ ስር በሚገኝ ዋሻ ውስጥ በተኩላ እንክብካቤ አደጉ። መንትዮቹ ከጊዜ በኋላ በአንድ እረኛና በሚስቱ አማካኝነት በማደጎ የአባታቸውን የንግድ ሙያ ተማሩ። ከጊዜ በኋላ እንዲገደሉ ያዘዘውን አጎታቸውን ከገደሉ በኋላ እነርሱን ያሳደጋቸውን ተኩላ ዋሻ ውስጥ አግኝተው ስሙን ሉፐርካል ብለው ሰየሙት። ከዚህ በኋላ ሉፐርካሊያ የተሰኘው በዓል የተካሄደው ተኩላውን ለማክበርና የሮማን የመራባት አምላክ ሉፐርከስን ለማስደሰት ነው ተብሎ ይታሰባል። በወቅቱ የሉፐርካሊያ አምልኮ ስርዓቶች የተከናወኑት በጥቂት ቦታዎች ብቻ ነበር። በዓሉ የተከበረውም በዋሻ ውስጥና በፓላታይን ኮረብታ እንዲሁም ኮሚቴም ተብሎ በሚጠራው የሕዝብ መሰብሰቢያ ቦታ ላይ ነበር። በዓሉ መከበር የጀመረው በሉፐርካል ዋሻ አንድ ወይም ከዚያ በላይ የሚሆኑ ፍየሎችን የጾታ ግንኙነትን የሚወክልና ውሻዎችን በመስዋዕትነት በማቅረብ ነበር። መስዋዕቱ የተካሄደው ደግሞ ሉፐርሲ በተባለው የሮማዎች ቄስ ቡድን ነበር። ጠዋት ላይ ሉፐርሲ በመባል የሚታወቁት የሉፐርከስ ቄሶች በሉፐርካል ዋሻ ይሰበሰባሉ። ዋሻው በፓላታይን ኮረብታ ላይ የሚገኝ ሲሆን በዚያ ቦታ ወንድማማቾቹ ሮምን እንደመሰረቱ ይታመናል። የመራባት አማልክቱና ሉፐርከስ የእረኞች አምላክ ስለሆነ በዋሻው ውስጥ ሁለት ተባት ፍየሎች ይሰዋሉ። ይህን ተከትሎም የውሻን መስዋዕትነት ለመንጻትና ውሾች ደግሞ ብዙውን ጊዜ መንጋውን ስለሚጠብቁና እንደ መንጋው ጠባቂ ስለሚታዩ የውሾችንም መስዋዕት ያቀርባሉ። ከመስዋዕቱ ቢላ ላይ የተወሰደው ደም በሁለት ራቁታቸውን በሆኑ ቄሶች ግንባራቸው ላይ ይቀባሉ። ከዚያም በኋላ ቢላው በወተት በተሸፈነ የሱፍ ቁራጭ ይጠረጋል። የታሪክ ተመራማሪዎች ይህ የአምልኮ ስርዓት የቫላንታይን ቀን ከቀይና ነጭ ቀለሞች ጋር የተቆራኘበት ምክንያት እንደሆነ ይገልጻሉ። ቀይ ቀለም ከመስዋዕቱ የሚገኘውን ደም የሚወክል ሲሆን፣ ነጭ ደግሞ ቢላውን በንጽህና በሚያጸዳው ሱፍ ላይ ያለውን ወተት ይወክላል። ይህም አዲስ ሕይወትን ያመለክታል በማለት ይገልጻሉ። ስለሆነም በቫላንታይን ቀን ላይ የሚታዩት ቀለሞችና ስርዓቶች ይህንን የጥንቱን የአምልኮ ስርዓት የሚወክሉ ሆነው ተገኝተዋል። ሉፐርካል የተባለው ተኩላ በድግሱ ላይ ሆዱን ከሞላ በኋላ ሉፐርሲው ከተሰዋው ፍየል ቆርጦ በመስዋዕቱ ደም ውስጥ ራሱን ይነክራል። ከዚያም ሉፐርሲዎች ራቁታቸውን በሮማ ጎዳናዎች እየሮጡ በመሄድ ማንኛዋንም በመንገዳቸው ላይ ያገኟትን ሴት ይገርፋሉ። ብዙዎቹ ግርፋቱን በደስታ ይቀበሉታል። ይህ ግርፋት እርጉዝ ሴቶችን በቀላሉ እንዲወልዱ ያደርጋል። ልጅ የሌላቸውንም ሴቶች የበለጠ እንዲወልዱ ያደርጋል ብለው ያምኑ ነበር። ስለሆነም ይህ ግርፋት እንደ በረከት ይቆጠር ነበር። በሉፐርካሊያ ስርዓት ሌላኛው ልማድ ደግሞ ወጣት የሮማውያን ወንዶችና ሴቶች ልጆች ጥንድነት ነበር። በአንድ ወቅት በበዓሉ ላይ የወጣት ልጃገረዶች ስም በወረቀት ላይ ተጽፎ ወደ ማሰሮ ውስጥ እንዲገባ ይደረግ ነበር። እያንዳንዱ ወንድ ወጣት የሴት ልጅን ስም ከዕቃው ውስጥ እያወጡ የደረሳቸውን ያነባሉ። ከዚያም በዕጣ ከደረሰቻቸው ሴት ጋር በመሆን ጥንድ ይሆናሉ። ጥንዶቹ ለሉፐርካሊያ ቆይታ አንድ ላይ ይጣመራሉ። ብዙዎች እስከሚቀጥለው ዓመት በዓል ድረስ አብረው ይኖራሉ። አንዳንዶቹም ይጋባሉ። ይህ በሮማውያን አፈታሪክ ዘንድ የሚታወቅ የሉፐርካሊያ የጥንታዊ አምልኮ ስርዓት ሲሆን፣ ዛሬ ላይ የምናየውም የቫላንታይን ቀን እየተባለ የሚጠራው ስነ ስርዓትም ምንጩ ከዚሁ ሉፐርካሊያ መሆኑን ይገልጻሉ። ስለሆነም የቫላንታይን ቀን አረማዊ መነሻ ያለውና አሁን ላይ ግን እንደ ክርስቲያኖች በዓል ሆኖ የሚከበር በክርስትና ስርዓት ውስጥ የሚጠቀስ ሆኖ ቀጥሏል። ሉፐርካሊያ የመራባትን ወር ወይም የወሲብ ቀንን ታሳቢ በማድረግ ስጋዊ ደስታ ላይ ወይም በዝሙት ስርዓት ላይ ተመስርቶ የሚከበርና በየካቲት ወር አጋማሽ ላይ የሚካሄድ አረማዊ በዓል እንዲሁም የውሻና የፍየል መስዋዕትነትን የሚጨምር ሲሆን፣ በተጨማሪም ወንዶች ሴቶችን በፍየል ቆዳ እየገረፉ የሚያከብሩት በዓል ነበር። በሌላ መልኩም ከዚሁ ከሉፐርካሊያ ስርዓት ጋር በሚመሳሰል ሁኔታ የሚከበረው ኢምቦልክ የተሰኘው አረማዊ በዓል ተጠቃሽ ሲሆን፣ ይህም ስርዓት እድሳትን፣ እድገትንና ለውጥን መሰረት ያደረገ ጥንታዊ የሴልቲክ በዓል ነው። ብዙውን ጊዜ በየካቲት 1 ወይም 2 ይከበራል። ከጊዜ በኋላ እነዚህ አረማዊ በዓላት ወደ ቤተ ክርስቲያን ሰተት ብለው መግባት ጀመሩ። ክርስትና በዓለም ዙሪያ ሲስፋፋ ብዙ የአረማውያን በዓላት ወደ ክርስትና እምነት ገብተው ተቀላቅለው ነበር። በዚህ ምክንያት ይህንን አረማዊ የባዕድ ስርዓት ከክርስቲያን ስርዓቶች ውስጥ በመቀላቀል የክርስትና በዓል ሆኖ እንዲከበር ተደርጓል። ይህንን በማድረጉ በኩል ከፍተኛውን ስራ የሰራችው ደግሞ የካቶሊክ ቤተ ክርስቲያን ነበረች። ካቶሊክ በርካታ ጥንታዊና አረማዊ ስርዓቶችን በክርስትና ስም እንዲከበሩ እውቅና በመስጠት ትታወቃለች። የካቶሊክ ቤተ ክርስቲያን የሁለት ሰዎችን ሰማዕትነት ለማክበር የካቲት 14 ቀን የቅዱስ ቫላንታይን ቀን ብላ ማክበር ጀመረች። ከቫላንታይን ስርዓት ጋር በተያያዘ ስሙ የሚጠቀስ ቄስ ቫላንታይን የሚባል ሰው ነበር። በአምስተኛው መቶ ክፍለ ዘመን ርዕሰ ሊቃነ ጳጳሳት ገላውሲዮስ አንደኛ ሉፐርካሊያን አግደው በ496 ዓ.ም የካቶሊክ ቤተ ክርስቲያን የካቲት 14 ቀንን የሰማዕቱን የቅዱስ ቫላንታይንን ሕይወት ለማክበርና ለማስከበር አዋጅ አወጀች። ከ10,800 በላይ ቅዱሳንና በርካታ ቫላንታይን የሚባሉ ሰዎች ስለነበሩ ስለ ቅዱስ ቫላንታይን የተነገሩት ታሪኮች ስለ አንድ ሰው ወይም ስለ ብዙ ወንዶች እንደሆነ በይፋ አይታወቅም። በጣም ታዋቂው እምነት በ3ኛው መቶ ክፍለ ዘመን አካባቢ በሮማ ግዛት ውስጥ ካህን እንደነበርና ንጉሠ ነገሥቱ በሕገ ወጥነት ከፈረጀው በኋላ በድብቅ ጋብቻን በመፈጸሙ በቀላውዲዮስ ትእዛዝ ተገድሏል። የዚህም ሰው ታሪክ በእስር ቤት ውስጥ ዕጣ ፈንታውን እየጠበቀ ሳለ የእስር ቤቱን ጠባቂ ሴት ልጅን እንደወደደ ታሪኩ ይናገራል። ቅጣቱ ከተጠናቀቀ በኋላ ቫላንታይን ለወጣቷ ሴት የመሰናበቻ ማስታወሻ ትቶላት ከማስታወሻውም ስር ከቫላንታይን በሚል ጽሑፍ ፈርሞበት ነበር።
ይህም ማስታወሻ ተገኝቶበት ከዚያም አንገቱን ተቆርጦ እንዲሞት ተደርጓል። ስለ ቅዱስ ቫላንታይን ብዙ አከራካሪ ታሪኮች ቢኖሩም ስለ እሱ የተነገሩት ታሪኮች ሁሉ እንደ ጀግናና የፍቅር አርበኛ ተደርጎ እንዲሳል አድርጎታል። በቅዱስ ቫላንታይን ሕይወት ዙሪያ ብዙ አፈ ታሪኮች አሉ። በጣም የተለመደው በየካቲት 14 ቀን በ3ኛው መቶ ክፍለ ዘመን ቫላንታይን የሚባል ሰው በሮማው ንጉሠ ነገሥት ቀላውዲዮስ ዳግማዊ የተገደለው በስደት ያሉ ክርስቲያኖችን በመርዳትና ክርስቲያን ጥንዶችን በድብቅ በማጋባቱ ምክንያት እንደሆነ ይገለጻል። ታሪኩ እንደሚለው ከሆነ በቫላንታይን እስራት ጊዜ ቀላውዲዮስን ወደ ክርስትና ለመቀየር ሞክሯል። ቀላውዲዮስም ተቆጥቶ ቫላንታይን እምነቱን እንዲክድ ወይም ደግሞ እንዲገደል አዘዘ። ቫላንታይን እምነቱን ለመተው ፈቃደኛ ባለመሆኑ አንገቱ ተቆርጦ ሊሞት ችሏል። አንዳንድ የታሪክ ምሁራን ቫላንታይን በሚል ስም የሚጠሩ ከአንድ በላይ ሰዎች በቀላውዲዮስ ዳግማዊ እንደተገደሉ ያምናሉ። በቫላንታይንና በሕይወቱ ዙሪያ ግልጽ ያልሆነ ነገር ቢኖርም የካቶሊክ ቤተ ክርስቲያን ቅዱስ ነው ብላ አውጃ በሮማ ሰማዕታት የካቲት 14 ቀን በሰማዕትነት እንዳረፈ አስመዝግባለች። በአምስተኛው መቶ ክፍለ ዘመን መገባደጃ ላይ ርዕሰ ሊቃነ ጳጳሳት ገላሲየስ ቀዳማዊ የሉፐርካሊያን አረማዊ አከባበር አስወግዶ የካቲት 14 ቀን የቅዱስ ቫላንታይንን ሰማዕትነት እንዲከበር አወጀ። እንዲያውም አንዳንድ የዘመናችን የመጽሐፍ ቅዱስ ሊቃውንት ክርስቲያኖች የቫላንታይን ቀንን ጨርሶ እንዳያከብሩ ያስጠነቅቃሉ። ምክንያቱም በአረማዊ የአምልኮ ስርዓቶች ላይ የተመሰረተ በዓል ነው ተብሎ ስለሚታሰብ ነው። በርካታ ምሁራን የቫላንታይን ቀን መነሻው በጥንቷ ሮማውያን ሉፐርካሊያ በዓል እንደሆነ ጠቁመዋል። አንዳንድ የቫላንታይን ቀን ምልክቶችም የጣዖት አምልኮ መነሻዎች አሏቸው። የኩፒድ አምላክና የሉፐርካሊያ በዓልን ጨምሮ የራሳቸው አረማዊ የሆነ መገለጫዎች ያላቸው ናቸው። የሮማውያን የፍቅር አምላክ የሆነው ኩፒድ የግሪክ አምላክ የሆነው ኤሮስ ነው። ኤሮስ የፍቅር አምላክና የአፍሮዳይት ልጅ ነበር ብለው ያምኑ ነበር። ኤሮስ ሰዎች በፍቅር እንዲወድቁ ለማድረግ የወርቅ ቀስቶችን የሚጠቀም መልከ መልካምና የማይሞት ሆኖ በአፈ ታሪኩ ተገልጿል። በሀገራችን ኢትዮጵያ ይህን አረማዊ በዓል በርካቶች በማወቅም ሆነ ባለማወቅ እንዲሁም ሌሎችን ተከትለው ሲያከብሩት ይስተዋላል። ይህ የምዕራባውያን ተጽዕኖ መሆኑ ግልጽ ጉዳይ ነው። በኦርቶዶክስ እምነት ስር የሚገኙ ክርስቲያኖች ይህንን ስርዓት ያከብሩት ዘንድ ምንም አይነት ቤተ ክርስቲያናዊ አስተምሮ የለም። ብዙዎቻችን እንደምናውቀው በፈረንጆቹ የጊዜ ቀመር ሁለተኛው ወር ወይም February የፍቅር ወር በመባል መከበር ከጀመረ ረጅም ጊዜያትን አስቆጥሯል። ይህም የቅዱስ ቫላንታይን ቀን በመባል ይታወቃል። የበዓሉ አጀማመር ከጣዖት አምላኪያን ሮማውያን ቀሳውስት በኩል መጀመሩንና ቀጥሎም በዓሉን ክርስቲያናዊ መልክ እንዲኖረው አድርገው እንዳቆዩት ቀደም ብለን ተመልክተናል። በሀገራችን የፍቅረኛሞች ቀን በውጭው ዓለም ደግሞ Valentine's Day ተብሎ የሚጠራውና በየዓመቱ February 14 ዕለት የሚከበረው በዓል አመጣጥ ቀደም ብዬ ከጠቀስኳቸው በተጨማሪ በዓለማችን ላይ በስፋት ተሰራጭቶ የሚገኝ አንድ ታሪክ አለ። በአንድ ወቅት የሮማው ንጉሠ ነገሥት ቀላውዲዮስ ወታደሮቹ ሚስት እንዳያገቡ የሚከለክል ሕግ በማውጣት ጋብቻ መፈጸምን ከለከላቸው። ምክንያቱ ደግሞ ትዳር ከመሰረቱ ከቤተሰቦቻቸው ከሚስትና ልጆቻቸው ጋር አስሮ ስለሚያስቀምጣቸው ጦርነቶችን ከማካሄድና ከውጊያ ተግባራት ሊያዘናጋቸው ይችላል የሚል ስጋት አድሮበት ነበር። በዚህን ወቅት ቫላንታይን ተብሎ ይጠራ የነበረ ቄስ ወይም ቄስ ቫላንታይን ይህን የንጉሱን አካሄድ በጽኑ ተቃወመ። ለወታደሮቹም ቄስ ቫላንታይን በሚስጥር የጋብቻ ሥነ ሥርዓትን በክርስትና እምነት ደንብ ወይም በተክሊል ይፈጽምላቸው ጀመር። ሆኖም ግን ይህ የቄስ ቫላንታይን በድብቅ የማጋባት ሚስጥር በመጋለጡ ተይዞ ለእስር ተዳረገ። February 14 ቀን በቄስ ቫላንታይን ላይ ንጉሱ የሞት ፍርድ ፈረደበት። ይህ ቫላንታይን የተባለው ቄስ በእስር ቤት ሳለ ከአሳሪው ሴት ልጅ ጋርም በፍቅር ወድቆ ነበር። እንደ አውሮፓውያን አቆጣጠር በ February 14 270 ዓ.ም ላይ የሞት ፍርዱ ተፈጻሚ ሆኖ ተገደለ። ለክርስትና ሲል ሕይወቱን መስዋዕት በማድረግ ተሰውቶ ፍቅረኛሞችን ተንከባክቧል በማለትና እንዲሁም ሮማውያን በየዓመቱ February 14 ላይ ያከብሩት የነበረውን ሉፕሪካን የተባለውን ጣዖታዊ በዓልን ወደ ክርስቲያናዊ በዓል ቀይሮታል ብሎ በማሰብ ሉፕሪካል በዓልን February 15 ይከበር የነበረ ቢሆንም ለቄስ ቫላንታይን ብለው አንድ ቀን ቀንሰው February 14 ቀን አድርገውት እስካሁን እያከበሩት ይገኛል። ከዚህ ዕለት ጀምሮ ቅዱስ የሚል ሃይማኖታዊ ስም አከሉለት።
ስሙን ቅዱስ ቫላንታይን ወይም Saint Valentine አሉት። ይህም ዕለት Saint Valentine's Day ወይም የቅዱስ ቫላንታይን ቀን ተባለ። የሮማ ካቶሊክ ቤተ ክርስቲያን እስካሁንም ድረስ በቅዱሳን ስም ዝርዝር ውስጥ ቄስ ቫላንታይንን አስፍራው ትገኛለች። እዚህ ጋር ሶስት ወሳኝ ነጥቦችን ማንሳት እንችላለን። አንደኛ፣ ቀኑ የሚከበረው ቄስ ቫላንታይን የሰሩትን መልካም ሥራ ለማሰብ ከሆነ ታዲያ ለምን በዕለተ ቀኑ ሰዎች ትዳር አይመሰርቱም? ምክንያቱም የቄሱ ሥራ ማጋባት ነበርና። ሁለተኛ፣ ቄሱ ፍቅረኛነትን አልነበረም የደገፉት። የዘመናችን ሰዎች ግን ከትዳር ውጭ ያለውን ጋጠወጥነት ደግፈው ቀኑን በዓለም አቀፍ ደረጃ በሴሰኝነት ያከብራሉ። ሶስተኛ፣ የንጉሱ ፍላጎት ትዳር ያላቸው ወጣቶች እንዳይኖሩ ነበር። ይህ ማለት ሴሰኛ ወጣቶች እንዲበዙ ነበር ያደረገው። ታዲያ ዛሬ የዚህ ቀን ዓላማ ሴሰኝነትን ወይስ ትዳርን ነው የሚያበዛው? የቄሱን ዓላማ ወይስ የንጉሱን ዓላማ ነው እየተገበሩ ያሉት? እነዚህ ጥያቄዎች የሚመለከቱት ቄሱን ለተከተሉ ክርስቲያኖችና ሉፐርካሊያ ለተባለው ጣዖት አምላኪዎች ነው እንጂ በአንድ ፈጣሪ በእግዚአብሔር የሚያምን ክርስቲያኑን አይመለከትም። ምክንያቱም የዚህ ቀን ጠንሳሾቹ ተግባሪዎቹና አንጸባራቂዎቹ ስለሆኑ የሚመለከተው እነርሱን ይሆናልና ነው። አሁን በዘመናችንም ይህ ዕለት February 14 የፍቅር ቀን ነው በሚል ከመንፈሳዊ ስርዓት ጋር በሚጻረር ሁኔታ እየተከበረ ይገኛል። በዕለቱ ወጣቶች ጽጌረዳዎችን ይለዋወጣሉ፣ የፍቅር ደብዳቤዎችን ይላላካሉ፣ ፖስት ካርዶችን ይሰጣጣሉ፣ ይሳሳማሉ፣ ዝሙትን ይፈጽማሉ፣ ፓርቲዎች ይዘጋጃሉ። ስርዓት አጥነት እንዲሁም ልቅ የሆነ የወንዶችና የሴቶች መቀላቀል በዋናነት የሚጠቀሱ ናቸው። ወደ ምዕራባውያንና አውሮፓውያን ወደ መሳሰሉት ስንመጣ ደግሞ ይህን የቫላንታይንን ቀን ጾታዊ የግብረ ሥጋ ግንኙነት የማድረጊያ ብርቅዬ አጋጣሚ አድርገው በስፋት እየተጠቀሙት እናያለን። በውጭው ዓለም የሚገኙ ሁለተኛ ደረጃ ትምህርት ቤቶችና ዩኒቨርሲቲዎች በዚህ ቀን ኮንዶሞችን አዘጋጅተው ለተማሪዎቻቸው ያድላሉ። ከተማሪዎች ውጭ ያሉት ማህበረሰቦችም ቢሆን ዕለቱን ከፍቅረኞቻቸው ጋር የሚያደርጉት የዝሙት ቀን አድርገው ያሳልፉታል። ይህን ዕለት እንደ ተቀደሰ ጾታዊ ግንኙነት ማድረጊያ ቀን አድርገው ያስቡታል። ብዙ ሴቶችና ወንዶች ክብረ ንጽህናቸውን ወይም ድንግልናቸውን በዚሁ ቀን ያጣሉ። ስለዚህ አንድ እርግጠኛ መሆን የምንችለው ነገር ቢኖር የቫላንታይን ቀን ጸረ ክርስቲያናዊ የሆነና በጭራሽ ፍቅርንም ሆነ ክርስትናን የማይወክል አረማዊ የሮማውያን የጣዖት በዓል ነው። ይህ ሉፐርካሊያ የተባለው የጣዖት በዓል የመራባትና የጸደይ መምጣትን የሚወክል በጾታዊ ግንኙነት የሚታለፍ በዓል ነበር። የጨለማው ዓለምም ይህን አስታኮ ክርስቲያኖች ይህን ቀን በዝሙትና በመዳራት እንዲያሳልፉት እያደረጋቸው ይገኛል። እኛ ክርስቲያኖችም እንደዚህ ካሉት ሰይጣናዊና አጋንንታዊ ልምምዶች ራሳችንን በማራቅ ከዝሙት ኃጢአት ራሳችንን እንድንጠብቅ የዛሬው መልእክታችን ነው። ውድ ተመልካቾች፣ የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም በዚህ ጉዳይ ላይ ያላችሁን አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።